ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ፕሮግራማችን በኢትዮጵያ ታዳጊ ቡድኖች ዕጣ ፈንታ ላይ የሚያተኩር ሰፋ ያለ ፕሮግራም ይኖረናል። በቅድሚያ ግን አጫጭር የስፖርት ዜናዎችን በማቅረብ እንጀምራለን። ፕሮግራሙን አዘጋጅቶ በማቅረብ እኔ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። መልካም ቆይታ። ሙሴ፣ ሳምንቱ እንዴት ነበረ?
ሳምንቱ ያው የሴካፋ ከ17 ዓመት በታች የእግር ኳስ ውድድር በሶማሊያ አሸናፊነት ተጠናቋል። የኢትዮጵያ ብሔራዊ ቡድን የቻን ውድድር ጨዋታ የሚያደርግባቸው ቀናቶች ይፋ ሆነዋል። የኢትዮጵያ ፕሪሚየር ሊግ ጨዋታዎችም ሶስተኛና አራተኛ ሳምንት ጨዋታዎች እንደቀጠሉ፣ ሶስተኛ ሳምንት ተከናውኗል። አራተኛ ሳምንት መካሄዱን ቀጥሏል። እነዚህ ዋና ዋና የሚባሉ የሳምንቱ የአገር ውስጥ የስፖርት ሁነቶች ነበር።
አዎ፣ ከእግር ኳሱ በተጨማሪ ደግሞ እንደዚሁም የተለያዩ የአትሌቲክስ ውድድሮችም ተደርገዋል። ወደ በኋላ ላይ የምንመለስባቸው ነው የሚሆነው። እንግዲህ የኢትዮጵያ ብሔራዊ ቡድን የቻን ድልድሉን ካወቀ ቆይቷል። ነገር ግን አሁን ላይ ደግሞ ቀኑና የሚጫወትበት ሰዓት ተለይቷል እና እስቲ መቼ መቼ ነው ጨዋታዎቹን የሚያደርገው?
ያው ሰባተኛው የአፍሪካ እግር ኳስ ሻምፒዮና ቻን፣ ያው የቻን ሻምፒዮና በሀገር ውስጥ ሊግ የሚጫወቱ ተጫዋቾች የሚሳተፉበት ውድድር ነው። የኢትዮጵያ ብሔራዊ ቡድን ሩዋንዳና ደቡብ ሱዳንን በማሸነፍ ወደዚህ ውድድር መጥቷል። ለሶስተኛ ጊዜ ነው በቻን ውድድር የሚሳተፈው። ባለፈው ከወር በፊት ድልድል ወጥቷል። አሁን የሚጫወትበት ቀን ይፋ ሆኗል። በምድብ አንድ የተደለደለው የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን ጥር 5 ከሞዛምቢክ ጋር ከምሽቱ 1 ሰዓት ላይ ያከናውናል። ጥር 9 ከአስተናጋጇ አልጄሪያ ጋር ከምሽቱ 4 ሰዓት ላይ ጨዋታውን ያደርጋል። ጥር 13 ሊቢያ ከኢትዮጵያ ከምሽቱ 4 ሰዓት ጨዋታቸውን ያደርጋሉ። ያው ይሄ ውድድር እንደምታውቀው የአገር ውስጥ ሊግ ተጫዋቾች ተሳትፎ የሚያደርጉበት ውድድር ነው። ኢትዮጵያ ከዚህ በፊት በሁለት ውድድሮች ላይ ተሳትፋ ታውቃለች። አሁን ደግሞ በዚህኛው ውድድር ለሶስተኛ ጊዜ ነው ተሳትፎ የምታደርገው። ያው ባለፈው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ለዚህ ውድድር ከወዲሁ ዝግጅት ማድረግ እንደሚያስፈልግና ፌዴሬሽኑም ለኢትዮጵያ ብሔራዊ ቡድን የሚያስፈልጉ ድጋፎች እንደሚያደርግ መግለጻቸው ይታወሳል።
መልካም፣ እንደምታየው ከሆነ ድልድሉ ያው ጠንከር ያለ ነው። በተለይ ደግሞ አስተናጋጅ ሀገር ያለበት ምድብ በጣም ጠንካራ ነው የሚሆነው። የደጋፊም ድጋፍ ያገኛል እና በጣም ጠንካራ ምድብ ነው። ለኢትዮጵያ ብሔራዊ ቡድን መልካም እድል ከወዲሁ እንመኝለታለን። እኔ ጋር ወዳለው ዜና ስመጣ የሴካፋ ከ17 ዓመት በታች ውድድር ባለፈው እንግዲህ ጥቅምት 5 በአበበ ቢቂላ ስታዲየም በተደረገው የሶማሊያና የደቡብ ሱዳን የፍጻሜ ጨዋታ ተጠናቋል። ይህ ውድድር እንግዲህ የ22 የሴካፋ ከ17 ዓመት በታች ውድድር በኢትዮጵያ አስተናጋጅነት ነበር የተከናወነው። ከመስከረም 23 ቀን ጀምሮ የተለያዩ የምድብ እንደዚሁም የሩብና የግማሽ ፍጻሜ ጨዋታዎች ከተከናወኑ በኋላ ነው ውድድሩ ባለፈው ፍጻሜውን ያገኘውና በዚህም እንግዲህ ሶማሊያ ደቡብ ሱዳንን 3-1 በሆነ ውጤት በማሸነፍ ነበረ የዋንጫው ባለቤት የሆነችው። የሶማሊያ ብሔራዊ ቡድን ከምድብ ድልድሉ ጀምሮ ጠንካራ አቋም እያሳየና ተጋጣሚዎቹን እያሸነፈ ነው ለዚህ ድል የበቃው። ደቡብ ሱዳንም እንደዚሁ፣ ለምሳሌ ሶማሊያ ለፍጻሜ የበቃው የውድድሩን የማሸነፍ ግምት ተሰጥቶት የነበረውን ዩጋንዳን በግማሽ ፍጻሜ በማሸነፍ ነው። ደቡብ ሱዳንም ለፍጻሜ የደረሰው እንደዚሁ ሌላኛ ግምት የተሰጠውን ሀገር ታንዛኒያን በማሸነፍ ነበር ለፍጻሜ የደረሱት ማለት ነው። የደረጃ ጨዋታም ተደርጎ ነበር ከፍጻሜው ጨዋታ በፊትና በደረጃው ጨዋታ ዩጋንዳና ታንዛኒያ ነበር የተገናኙት። በመደበኛ 90 ደቂቃ 1 አቻ በሆነ ውጤት ፈጽመው በተሰጠ መለያ ምት ነው እንግዲህ ታንዛኒያ 4-1 በማሸነፍ የሴካፋ ከ17 ዓመት በታች ውድድር ሶስተኛ ደረጃን ይዞ አጠናቋል ማለት ነው። የታንዛኒያ ብሔራዊ ቡድን እንግዲህ ሁለቱ የተፈጻሚ ተፋላሚ ሀገራት የሴካፋ ዞንን ወክለው በአልጄሪያ አስተናጋጅነት በመጋቢት ወር 2015 በሚካሄደው የአፍሪካ ከ17 ዓመት በታች የእግር ኳስ ውድድር ተሳታፊ ነው የሚሆኑት ማለት ነው። በዚህ የሴካፋ ውድድር ኮከብ ተጫዋች በመሆን ያጠናቀቀው የሶማሊያው አብዲ ሀፊድ መሐመድ ነው። ከፍተኛ ኮከብ ግብ አግቢ በመሆን በአምስት ጎል ያጠናቀቀው ደግሞ የደቡብ ሱዳኑ ሲልቬስተር ኦቶ ሲሆን ኮከብ ግብ ጠባቂ ደግሞ በመሆን ያጠናቀቀው የሶማሊያው አብዲ ካዲር አሊ ነው። ኢትዮጵያ ደግሞ የዚህ ከ17 ዓመት በታች የሴካፋ ውድድር የጸባይ ዋንጫ ተሸላሚ በመሆን ፈጽሟል ማለት ነው። የኢትዮጵያ ብሔራዊ ቡድን እንደምታውቀው የኢትዮጵያ ብሔራዊ ቡድን በአሰልጣኝ ታዲዮስ ተክሉ ነበር የሚመራውና ያው ከምድቡ ሳያልፍ ገና በጊዜ ከውድድሩ መሰናበቱ የሚታወስ ነው።
አዎ፣ ያው የሶማሊያና ደቡብ ሱዳን በእግር ኳስ ደረጃቸው በጣም ዝቅተኛ የሚባል ነው። በግጭት፣ በሰላምና በጸጥታ እጦት፣ በተለያዩ ችግሮች ውስጥ ያሉ ሀገራት አሁን እሱ በእነዚህ ፈተና ውስጥ ሆነው እንደዚህ አይነት ድል ማስመዝገባቸው በጣም ያልተጠበቀ ነው። ለሁለቱም ሀገራት ሕዝቦች ተስፋን የሚሰጥና ተነሳሽነትን የሚሰጥ ነው ተብሎ ነው የሚታሰበው። ሌላኛው ከሴካፋ ሳንወጣ የምስራቅና መካከለኛው አፍሪካ ሀገራት የእግር ኳስ ምክር ቤት ሴካፋ የሚያዘጋጀው ከ20 ዓመት በታች የእግር ኳስ ውድድር ጥቅምት 12 እስከ ጥቅምት 24 በሱዳን ይካሄዳል ተብሎ ነበረ። ግን በአንድ ሳምንት ምክንያት በአንድ ሳምንት እንዲገፋ ተደርጓል። ውድድሩ የሚጀመርበት ቀን ጥቅምት 18 የሚጀመር ይሆናል። በዚህ ውድድር ላይ ያው ሰባት ሀገራት ናቸው የሚሳተፉት። ዩጋንዳ፣ ጅቡቲ፣ ብሩንዲ፣ ታንዛኒያ፣ ኢትዮጵያ፣ አዘጋጅ ሀገር ሱዳንን ጨምሮ ይሳተፋሉ። ኢትዮጵያ በምድብ 2 ከዩጋንዳና ከታንዛኒያ ጋር ተደልድላለች። እንደምናስታውሰው ባለፈው ሳምንት ነው አሰልጣኝም የተሾመው። እድሉ ደረጀ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋችና የኢትዮጵያ ቡና የአማካይ መስመር ተጫዋች ሆኖ እሱ ተቀጥሯል። ረዳት አሰልጣኞችም ተቀጥረውለት 48 ተጫዋቾች ጥሪ ተደርጎ የመጀመሪያ ዙር ምልመላ ተደርጎ በ28 ተጫዋቾች ቃሊቲ በሚገኘው የመድን ካምፕ ልምምዱን እያደረገ ይገኛል። ያው እንግዲህ አሁን በዋናነት የምናነሳው ዛሬ በዋና ፕሮግራማችን የእነዚህ ታዳጊ ብሔራዊ ቡድኖች እጣ ፈንታ ምንድን ነው ብለን እናነሳለን። ከ17 ዓመት በታች ከውድድር ውጭ ሆኗል። ከ20 ዓመት በታቹ ከውድድር ውጭ ሆኗል። ስለዚህ 20 ዓመት በታቹ ነው የቀረው። እነዚህ ብሔራዊ ቡድኖች ውድድር ብቻ ሲመጣ ነው የሚሰበሰቡት ወይስ ቀጣይ እጣ ፈንታቸው ምን ይሆናል? ምንስ መሆን አለበት የሚለውን ጉዳይ በቀጣይ ዋናው የስፖርት ርዕሰ ጉዳያችን
ነገር በዚህ በ20 ዓመት በታችሁም ድጋሚ ዩጋንዳና ታንዛኒያ አጋጥመውናል። ያው ያኛው ከ17 ዓመት በታች ውድድር መሆኑ ነው፣ ይሄኛው የ20 ዓመት በታች መሆኑ ነው እንጂ አሁንም ተመሳሳይ አይነት ይዘት ያላቸው ብሔራዊ ቡድኖች ናቸው የታዳጊ ቡድኖቹ እያጋጠሟቸው ያሉት። እኔ ጋር ወዳለው ሌላ ዜና ስናልፍ ወደ ክለቦች ውድድር ነው የምመጣው። ፋሲል ከነማ በአፍሪካ ኮንፌዴሬሽን ካፕ የማጣሪያ ጨዋታውን ከቱኒዚያው ሴፋክሲያን ጋር የደርሶ መልስ ጨዋታውን አከናውኖ ነበር። በመጀመሪያ እንደምታውቀው በባህር ዳር ዓለም አቀፍ ስታዲየም 0-0 በሆነ አቻ ውጤት ነበር ያጠናቀቀው። በመልሱ ግን ቱኒዚያ ላይ በተደረገው ጨዋታ 1-0 በሆነ ውጤት ተሸንፏል። የሴፋክሲያኑ እስማኤል ዲያኬት ነበር ጎሉን ያስቆጠር። ባለፈው ሳምንት በኢዜአ ስፖርት ፕሮግራማችን እንዳነሳነው በሜዳው ላይ ጎል አለመስተናገዱ ለፋሲል ከነማ በጣም ጥሩ አጋጣሚ ነው ብንልም ደግሞ በአንጻሩ ደግሞ ጎል አለማስቆጠሩም የራሱ የሆነ አሉታዊ ጎን እንዳለው ጠቅሰን ነበረ። በጠባብ ውጤት ነው እንዳየው የተሸነፈውና እዛ ሄዶ ከሜዳ ውጭ ጎል ማስቆጠር የሚችልበት ሁኔታ ቢኖር ኖሮ ከሜዳ ውጭ ባገባ በሚለው ራሱ የቱኒዚያው ሴፋክሲያንን ጥሎ ማለፍ ይችል ነበርና እንግዲህ እዚህ ላይ ጉዞ ተገቷል ማለት ነው።
አዎ፣ ከባለፈውም እንዳነሳነው ሴፋክሲያን የአፍሪካ ኮንፌዴሬሽን ዋንጫን ለሶስት ጊዜ ያነሳ ክለብ ነው። በአፍሪካ ሻምፒዮንስ ሊግም ረጅም ጊዜ ተሳትፎ ልምድ ያለው ክለብ ነው። ያው በቀላል ቡድን ተሸነፈ የምንለው አይደለም። በጣም አፍሪካ ውስጥ ሰፊ የሚባል ልምድ፣ አህጉራዊ ውድድር መድረክ ልምድ ባለው ቡድን ነው የተሸነፈው። ያው ፋሲል ከነማ በአፍሪካ ኮንፌዴሬሽን ዋንጫ ሲሳተፍ የዘንድሮ ለሶስተኛ ጊዜ ነው። ለመጀመሪያ ጊዜ ነው ቡማሙሩን በማሸነፍ ከቅድመ ማጣሪያ ያለፈው። ያው ከሁለተኛ ዙር ማለፍ አልቻለም። እንደምናውቀው ቅዱስ ጊዮርጊስ በአፍሪካ ሻምፒዮንስ ሊግ ኢትዮጵያን ወክሎ ተሳትፎ ነበር። በአል ሂላል በድምር ውጤት ከውድድሩ ውጭ መሆኑ የሚታወስ ነው። ያው የኢትዮጵያ ቤትኪንግ ፕሪሚየር ሊግ ነው የምንመጣው። በሶስተኛ ሳምንት የተካሄዱ ጨዋታዎች ነበሩ። ከዛ በኋላ የፕሪሚየር ሊግ አክሲዮን ማህበር ከዲሲፕሊን ጋር በተያያዘ ጉዳይ ላይ ያው በየሳምንቱ እንደሚያደርገው ስብሰባ አድርጎ ነበረ።
በአንደኛው ሳምንትም የተለያዩ የቅጣት ውሳኔዎችን አስተላልፎ ነበር። አሁን ደግሞ በሶስተኛው ሳምንትም ይህ ነገር
ተከታታይ ናቸው። በአንደኛው፣ በሁለተኛው፣ በሶስተኛውም ሳምንት በየጊዜው የሚታዩ ከዳኞች፣ ከታዛቢ ኮሚቴ፣ ከተለያዩ ከዲሲፕሊንና ከውድድር ስነስርዓት ኮሚቴ ከነዚህ ጋር የሚመጡበትን ሪፖርቶች በማየት ነው ውሳኔዎችን ያሳለፈው። ይሄ ሌላም እዚህ ላይ የምናየው ያው የሲዳማ ቡናና ቅዱስ ጊዮርጊስ ጨዋታ ላይ ቅዱስ ጊዮርጊስ ነው ያው ጨዋታውን ያሸነፈው። በሱ ጨዋታ ላይ የሲዳማ ቡና ደጋፊዎች በእለቱ መሀል ዳኛ ላይ አጸያፊ ስድብ በመሳደባቸው ምክንያት የሊግ ካምፓኒው በሲዳማ ቡና ላይ የ50 ሺህ ብር ቅጣት አስተላልፏል። ሌላው አርባ ምንጭ ከተማ መቻልን ባሸነፈበት ጨዋታ አቤል ማሞ የአርባ ምንጭ ግብ ጠባቂ 1 ቁጥር ማሊያን ለብሶ መግባት እያለበት 99 ቁጥር ማሊያን ለብሶ ገባ። በዚህና በፕሪሚየር ሊጉ የአክሲዮን ማህበር የውድድር ደንብ መሰረት አንድ ተጫዋች ከ1 እስከ 50 ቁጥር ያለውን ብቻ ነው የሚያደርገው። ከዛ በላይ ሁለት ደንቦችን በእነዚህ በመጣሱ ምክንያት ክለቡ 6,000 ብር ቅጣት እንዲተላለፍበት ተደርጓል። ከዚህ በተጨማሪም የኮሚቴው የሊግ company ኮሚቴው የአርባ ምንጭ ከተማ፣ ባህር ዳር ከተማ፣ ኢትዮጵያ ቡና ቡድን መሪዎች እንዲሁም ለኢትዮጵያ ቡና ደጋፊ ተወካዮችን ለማነጋገር ጥሪ አቅርቧል። ያው ከዚህ ከዲሲፕሊን ጋር በተያያዙ ጉዳዮች ላይ እነሱን አነጋግሮ በቀጣይ የሚወስናቸው ውሳኔዎች እንዳሉ ነው ይሄ ነገር የሚያሳየው ማለት ነው። ከዚሁ ጋር በተያያዘ በፕሪሚየር ሊጉ ባለፈው ዓመት ከፋሲል ከነማ ጋር በስምምነት የተለያዩት ስዩም ከበደ በያዝነው ሳምንት የሲዳማ ቡና አሰልጣኝ ሆነው በይፋ ተሾመዋል። ሲዳማ ቡና አሰልጣኝ አልነበረው፣ ማንን ይሾማል ተብሎ ሲጠበቅ ነበር የነበረው። ስዩም ከበደን እንትን ብሏል። ስዩም ከበደ ያው ኢትዮጵያ ፋሲል ከነማን የኢትዮጵያ ፕሪሚየር ሊግ ሻምፒዮን እንዲሆን ያደረጉ ናቸው በ2013 የውድድር ዓመት። አሁን ወደ ሲዳማ ቡና መጥተዋል ማለት ነው። ይሄ የመጀመሪያው በፕሪሚየር ሊጉ ውድድሩ ከተጀመረ በኋላ የተደረገ የመጀመሪያው የአሰልጣኝ ሹመት።
መልካም። በዚሁ ወደ ኢትዮጵያ ቤትኪንግ ፕሪሚየር ሊግ የሶስተኛ ሳምንት የጨዋታ ውጤቶች ስናልፍ በሶስተኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ኢትዮጵያ ቡና በመስፍን ታፈሰ ጎል ወልቂጤ ከተማን 1-0 በሆነ ውጤት አሸንፏል። ቅዱስ ጊዮርጊስ ሲዳማ ቡናን 5-1 በሆነ ውጤት ሲያሸንፍ እንደተለመደው እንግዲህ እስማኤል ኦሮአጎሮ በተከታታይ ጎሎችን እያስቆጠረ ነው። ሁለት ጎሎችን በፍጹም ቅጣት ምትና አንድ ጎል ደግሞ በጨዋታ በማስቆጠር ሀትሪክ ሰርቷል ማለት ነው ለሁለተኛ ጊዜ። ቀሪዎቹን ጎሎች በረከት ወልዴና አማኑኤል ገብረ ሚካኤል አስቆጥረዋል። ቶጋዊ እስማኤል ኦሮአጎሮ ሀትሪክ ሲሰራ በውድድር ዓመቱ ያው እንዳልኩ ለሁለተኛ ጊዜ ነው። ቅዱስ ጊዮርጊስ መድንን 7-1 በረታበት የፕሪሚየር ሊግ የመክፈቻ ጨዋታ ነበር ሀትሪክ በመስራት ጎል ማስቆጠር ችሎ የነበረው ማለት ነው። ኢትዮ ኤሌክትሪክ ከወላይታ ዲቻ ጋር 1 አቻ በሆነ ውጤት የተለያየ ሲሆን ለኢትዮ ኤሌክትሪክ አብነት ደምሴ፣ ለወላይታ ዲቻ ደግሞ ቃል ኪዳን ዘላለም በፍጹም ቅጣት ምት ጎል ማስቆጠር ችሏል። መቻል ደግሞ በአርባ ምንጭ ከተማ 2-1 የተሸነፈ ሲሆን የአርባ ምንጭ ከተማን የማሸነፊያ ጎሎች አሸናፊ ኤልያስና ተመስገን ደረሰ ሲያስቆጥሩ የመቻልን ብቸኛ ጎል ምንይሉ ወንድሙ በፍጹም ቅጣት ምት ማስቆጠር ችሏል። ተመስገን ደረሰ እንደምታውቀው አንዱ በኮከብ ግብ አግቢነት በሊጉ ከሚፎካከሩት
ሶስት ግቦችን
ሶስት ጎሎችን በማስቆጠር ከጌታነህ ከበደና ከሐዋሳ ከተማው ሙጅብ ቃሲም ጋር የሚከተል ይሆናል ማለት ነው። ሌሎች የሶስተኛ ሳምንት መርሃ ግብር ጨዋታዎችን ስንመለከት ኢትዮጵያ መድን ለገጣፎ ለገዳዲን 4-1 በሆነ ውጤት አሸንፏል። ሐዋሳ ከተማ በአዳማ ከተማ 1-0 ሲሸነፍ ድሬዳዋ ከተማ በሀዲያ ሆሳዕና 3-1 ተሸንፏል። የአራተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ጨዋታዎችም ቀጥለው ነበር። በሳምንቱ ቅዱስ ጊዮርጊስ አዳማ ከተማ 2-1 አሸንፏል። እስማኤል ኦሮአጎሮ ሁለት ጎሎችን በፍጹም ቅጣት ምት እና በጨዋታ በማስቆጠር ወደ 8 ጎሉን ከፍ በማድረግ የፕሪሚየር ሊጉን ኮከብ ግብ አግቢነት እየመራ ነው የሚገኘው። የአዳማ ከተማን ብቸኛ ጎል ዳዋ ሁቴሳ ነበር ያስቆጠረው። ወልቂጤ ከተማና ሐዋሳ ከተማ ባደረጉት ጨዋታ ሐዋሳ ከተማ 4-3 በሆነ ውጤት አሸንፏል። እንግዲህ ሰባት ጎሎች በተቆጠሩበት በዚህ ጨዋታ ላይ ሙጅብ ቃሲም ሶስት ጎል በማግባት ሀትሪክ ሲሰራ ለሐዋሳ ከተማ ኤፍሬም አሻሞ የሐዋሳ ከተማን ቀሪ ጎል አስቆጥሯል ማለት ነው። የወልቂጤ ከተማን ሶስት ጎሎች ጌታነህ ከበደና ቡዛዮ ሰይፈ አስቆጥሯል። የጌታነህ ከበደ ሁለት ጎሎች በፍጹም ቅጣት ምትና በጨዋታ የተገኙ ናቸው። በሌሎች ጨዋታዎች አርባ ምንጭ ከሀዲያ ሆሳዕና 0-0 በሆነ አቻ ውጤት ሲለያዩ የባህር ዳር ከተማና የድሬዳዋ ከተማ ጨዋታ ደግሞ 1 አቻ በሆነ ውጤት ተፈጽሟል ማለት ነው። የቀሪ አራተኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ውጤቶችን እየተከታተሉ ውጤቶቹን ለተመልካቾች የምናደርስ ነው የሚሆነው። የደረጃ ሰንጠረዡን ቅዱስ ጊዮርጊስ በ9 ነጥብ እየመራ ይገኛል። የሊጉን ከፍተኛ ኮከብ ግብ አግቢነት ደግሞ የቅዱስ ጊዮርጊሱ እስማኤል ኦሮአጎሮ በ8 ጎል ሲመራ ተመስገን ደረሰ ከአርባ ምንጭ፣ ሙጅብ ቃሲም ከሐዋሳ ከተማ እንዲሁም ጌታነህ ከበደ ከወልቂጤ ከተማ በ3 ጎል ይከተላሉ ማለት ነው። የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች እንግዲህ አራተኛ ሳምንት ላይ ደርሰዋል። የመጀመሪያዎቹ ደግሞ 5 ሳምንት ጨዋታዎች የሚደረጉት በባህር ዳር ከተማ እንደሆነ ጠቅሰን ነበር በዛ ፕሮግራማችን። ከዛ ቀጥሎ በድሬዳዋ ስታዲየም ደግሞ ከስድስተኛ እስከ 10ኛ ሳምንት እንዲሁም ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ደግሞ ከ11ኛ እስከ 15ኛ ሳምንት ያሉት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ይከናወናሉ ማለት ነው።
አሁን ቅዱስ ጊዮርጊስ የድል ጉዞውን ቀጥሏል። 12 ነጥብ ሰብስቧል። ዘንድሮ ቅዱስ ጊዮርጊስ የባለፈውም ተመሳሳይ የሆነ አጀማመር ነበር የነበረው። ጠንካራ ብቃቱን በማሳየት ላይ ይገኛል። ሌላው የዚህ ሳምንት ሰባት ጎሎች የተቆጠሩበት ሐዋሳ ከተማና የወልቂጤ ከተማ ጨዋታም በጣም እስከ መጨረሻው ሰዓት አጓጊ የሚባል ጨዋታ ነበር። በ90 ደቂቃ ተጠናቆ ጭማሪ ሰዓት ላይ ነው ጌታነህ ከበደ በፍጹም ቅጣት ምት አስቆጥሮ በቃ ጨዋታዎች አልጠናቀ በጣም አዝናኝ ነበረ የነበረው ምልልስ። እንደምታውቀው ሙጂብ ቃሲም በክረምት የተጫዋቾች የዝውውር መስኮት ነው ከፋሲል ከነማ ወደ ሐዋሳ ከተማ ያቀናው። እንደዚህ በጣም ጠንካራ የሚባል ፉክክርና አዝናኝ የሚባል ፉክክር ነበር የታየው። ብዙ ጊዜ ያው አንዳንድ ጨዋታዎች አይተህ ከሆነ የኢትዮጵያ ፕሪሚየር ሊግ የጎል ድርቅ የሚታይባቸው ናቸው። ብዙ ጊዜ እንደዚህ አይነት አሁን ግቦች በስፋት መቆጠራቸው ለተመልካቾችም አዝናኝ ነው ተብሎ ነው የሚታሰበው። ከእግር ኳስ ወደ አትሌቲክሱ ስንመጣ ባሳለፍነው ጥቅምት 6 በአምስተርዳም ማራቶን ኢትዮጵያን አትሌቶች በሁለቱም ጾታዎች ድል ቀንቷቸዋል። በሴቶች ከረጅም ጊዜ ጉዳት በኋላ አትሌት አልማዝ አያና ውድድሩን 2 ሰዓት ከ17 ደቂቃ ከ20 ሰከንድ በሆነ በመጨረስ የቦታውን ክብረ ወሰን በማሻሻል አሸንፋለች። አንዳንዶቹ ያው አንዳንድ ዘገባዎችን ስመለከት ነበረ፣ የሀገር ውስጥ መገናኛ ብዙኃን የማራቶንን ክብረ ወሰን የሴቶች ሰበረች ብለው ነበረ ሲያወሩ የነበረው። እሱ ትክክል እንዳልሆነ ለተመልካቾቻችን ልንገልጽ እንወዳለን። Course record እና world record የሚባል አለ። እሷ የቦታውን የአምስተርዳም የቦታውን ክብረ ወሰን ነው ያሻሻለችው እንጂ አሁንም የሴቶቹ ክብረ ወሰን አልተሰበረም። ስለዚህ እሱን መለየት ያስፈልጋል ማለት ነው። በተመሳሳይ አትሌት ገንዘቤ ዲባባ በውድድሩ ላይ በሁለተኝነት ስታጠናቅቅ ሌላኛው ኢትዮጵያ አትሌት ፀሐይ ገመቹ ሶስተኛ ወጥታለች። በወንዶች በተካሄደው ውድድር አትሌት ጸጋዬ ጌታቸው 2 ሰዓት ከ04 ደቂቃ ከ49 ሴኮንድ ጊዜ በመግባት ሲያሸንፍ አትሌት ባዘዘው አስማረ 2 ሰዓት ከ4 ደቂቃ ከ57 ሴኮንድ በመግባት የሶስተኛ ደረጃን አግኝቷል። የሳምንቱ መጨረሻ ቀናት በነበሩ ውድድሮች የኢትዮጵያን አትሌቶች ድል የቀናቸው ነበረ። ወደ አንተ እንምጣና የአትሌት ኃይሌ ገብረስላሴ የ event አምባሳደር ለነበረበት የቬዳንታ ዴሊ የግማሽ ማራቶን እንለፍ።
የቬዳንታ ዴሊ ግማሽ ማራቶን እንዲሁ ባለፈው እሁድ ጥቅምት 6 ቀን ነበር የተከናወነው። በተመሳሳይ በዚህ እንግዲህ የቬዳንታ ዴሊ ግማሽ ማራቶን ሩጫ በወንዶች ምድብ አትሌት ጫላ ረጋሳ አሸናፊ ሆኗል ማለት ነው። በወንዶቹ ምድብ በተደረገው የማራቶን ውድድር አትሌት ጫላ ረጋሳ በ1 ሰዓት ከ30 ሰከንድ በሆነ ጊዜ ነው አንደኛ ሆኖ ያጠናቀቀው። በሴቶቹ ምድብ በተደረገው ውድድር ደግሞ አትሌት ዳዊት ስዩም 1 ሰዓት ከ08 ደቂቃ ከ02 ሰከንድ በሆነ ውጤት ሁለተኛ ሆና ጨርሳለች። አትሌት ሻለቃ ኃይሌ ገብረስላሴ እንግዲህ የቬዳንታ ዴሊ የግማሽ ማራቶን ውድድር የዚህ ዓለም አቀፍ ሁነት አምባሳደር በመሆን ታድሞ ነበር ማለት ነው። እንደዚሁም ደግሞ ዴሊ የግማሽ ማራቶን እንደ አውሮፓውያን አቆጣጠር በ2021 በኮቪድ-19 ወረርሽኝ ምክንያት አልተካሄደም ነበር። ከዛ በኋላ ነው እንግዲህ አሁን ውድድሩ ተመልሶ ይሄ ግማሽ ማራቶን ውድድር የተደረገው።
ሻለቃ አትሌት ኃይሌ ገብረስላሴ በዚህ ውድድር ላይ ውድድሩን ካስጀመሩት ሰዎች፣ በዛ በክብር እንግድነት ከተገኙ ሰዎች አንዱ ነበረ። በየቦታው እየሄደ አትሌቶቹን በርቱ እያለ ሁላ ሲያበረታታ የነበረው። የ Indian Times፣ Times of India፣ Hindustan Times፣ የተለያዩ የህንድ መገናኛ ብዙኃን የአትሌት ኃይሌን የ international event አምባሳደሩን በውድድሩ መገኘት በስፋት ሲዘግቡት ነበር የቆየ። ወደ ሌላኛው የአትሌቲክስ ዜና ስናልፍ ቅዳሜ ጥቅምት 5 2015 በቨርጂኒያ፣ በአሜሪካ ቨርጂኒያ ግዛት አሌክሳንድሪያ ዲያስፖራውን ማህበረሰብ ያሳተፈ የ5 ኪሎ ሜትር የጎዳና ሩጫ ተካሂዶ ነበር። እንደምታስታውሰው የውድድር ለአራተኛ ጊዜ ነው የተካሄደው። አብሮነት መሻል ነው በሚል መሪ ቃል በተከናወነ ውድድር በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ምክትል ኮሚሽነር ዶክተር አትሌት ደራርቱ ቱሉ፣ አትሌት ቀነኒሳ በቀለ፣ አትሌት ፋጡማ ሮባ፣ አትሌት ሚሊዮን ወልዴ፣ አትሌት ታሪኩ በቀለ የቀነኒሳ በቀለ ታናሽ ወንድም እና አትሌት ቁጥሬ ዱለቻ ተገኝቷል። እነዚህ አንጋፋ የሚባሉ የኢትዮጵያ አትሌቶች ናቸው። በጣም በሺዎች በሚቆጠሩ ኢትዮጵያና ትውልደ ኢትዮጵያን የተካፈሉበት ውድድር ነበረ። በአዋቂዎች 5 ኪሎ ሜትር ውድድር ተካሂዷል። በህፃናት ደግሞ የ1 ኪሎ ሜትር ውድድር ተካሂዷል። በዚህ ውድድር ላይ የአትሌት ቀነኒሳ በቀለ ልጆች በ1 ኪሎ ሜትር ውድድር ላይ ሁለተኛና ሶስተኛ ደረጃ ይዘው አጠናቋል። ያው የአባታቸውን ፈለግ ከወዲሁ ገና እየተከተሉ ነው ለማለት የሚያስችል ነው። ከዛ ውጪ በዚሁ የሩጫ ላይ መርሃ ግብር ላይ በአርቲስት ሰለሞን ቦጋለ የሚመራው ህብረት ለበጎ ድርጅት በለገጣፎ ለገዳዲ በሚያስገነባው የኩላሊት ሕክምና ሆስፒታል ገቢ ማሰባሰቢያ መርሃ ግብር ተደርጎ ተከናውኗል። ሽልማቶች ነበሩ። በውድድሩ በሁለቱም ጾታዎች ሊያሸነፉ ተወዳዳሪዎች የአየር መንገድ የነጻ ትኬት ተሸላሚ ሆኗል። የቶዮታ መኪናም ሽልማት ተበርክቷል። ይሄ ውድድር ለአራተኛ ጊዜ የተከናወነ ሲሆን ከዚህ ቀደም የተካሄዱ ውድድሮችም በተመሳሳይ እንደ ኩላሊት ሕክምና ገቢ ማሰባሰቢያ ሁሉ ለሌሎች የበጎ አድራጎት ዓላማ መዋላቸው ይታወቃል ማለት ነው።
መልካም። ባሳለፍነው ሳምንት እንግዲህ ታዋቂው አንጋፋ እና ሁለገብ የስፖርት ሰው የፍቅሩ ኪዳኔን ዜና እረፍት ላይ በመመስረት ስለ እሳቸው ሕይወትና ስራ ማቅረባችን ይታወሳል። ፍቅሩ ኪዳኔ እንግዲህ በያዝነው ወር መጀመሪያ ላይ ነበር በ88 ዓመታቸው ከዚህ ዓለም በሞት የተለዩት። ባሳለፍነው እሁድ ጥቅምት 6 2015 ዓ.ም. በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እንግዲህ የጸሎትና የሽኝት መርሃ ግብር ተከናውኖላቸው ነበር። ፕሬዚዳንቷን ጨምሮ እንግዲህ ልዩ ልዩ አድናቂዎቻቸው፣ ዘመዶቻቸው፣ የመንግስት ባለስልጣናት በተገኙበት ነበረ ይሄ መርሃ ግብር የተከናወነው። በ1927 ዓመተ ምህረት ነበር በአዲስ አበባ የተወለዱት ጋዜጠኛ ፍቅሩ ኪዳኔ። በኢትዮጵያ ሬዲዮና የተለያዩ የሀገር ውስጥ የህትመት ውጤቶችም ላይ ገና በወጣትነት እድሜያቸው ነበረ ሲሰሩ የነበሩት። በ1943 ዓመተ ምህረትም በሱዳንና በኢትዮጵያ መካከል የተደረገውንም ጨዋታ ለመጀመሪያ ጊዜ በሬዲዮ ያስተላለፉ የስፖርት ጋዜጠኛም ናቸው። አቶ ፍቅሩ የኢትዮጵያ ስፖርት ጋዜጠኞች ማህበርን በ1961 ዓመተ ምህረት ሲመሰረትም የመጀመሪያው የዚህ ማህበር ፕሬዚዳንት ነበሩ። በብስክሌት ፌዴሬሽን፣ ቴኒስ ፌዴሬሽን፣ በኢትዮጵያ ኦሎምፒክ ኮሚቴ በዋና ጸሐፊነት፣ በኢትዮጵያ እግር ኳስ ፌዴሬሽን የህዝብ ግንኙነት በመሆን በሀገሪቱ ቁልፍ የስፖርት ቦታዎች ላይ በአመራርነት ሰርተዋል። በዓለም አቀፉ ኦሊምፒክ ኮሚቴና የአፍሪካ ኦሊምፒክ ኮሚቴ ውስጥ በአመራርነት፣ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የቀድሞ ፕሬዚዳንት የነበሩት የኢሳ ሀያቱ ልዩ አማካሪም ነበሩ። ከ1969 ዓ.ም. ጀምሮ ኑሯቸውን በፈረንሳይ ማድረጋቸው ይታወሳል። ዜና እረፍታቸውም የተሰማው እዛው ፈረንሳይ ነው። ታስታውሳለህ ሙሴ። በሀገሪቷ ለሚገኘውም ዕለታዊ የስፖርት ጋዜጣ ሌኪፕ፣ ይሄ እንደሚታወቀው ዕለታዊ እግር ኳስ ላይ የሚያተኩር የስፖርት ጋዜጣ ነው። እንደዚሁም ደግሞ ለፍራንስ ፉትቦል መጽሔትም፣ ለጀርመኑ ድምፅ ዶይቼ ቬሌ፣ እንደዚሁም ለቪኦኤ እና ቢቢሲን ጨምሮ ለዓለም አቀፍ ታዋቂ መገናኛ ብዙኃን የሰሩ ትልቅ ባለሙያ ናቸው። ጋዜጠኛና ደራሲ ፍቅሩ ኪዳኔ እንግዲህ የአንድ ልጅ አባት ሲሆኑ ሁለት ልጆችንም ማየት ችለው ነበረ። በእኚህ ትልቅ የስፖርተኛ የሽኝት ስነ ስርዓት ላይ ደግሞ ፕሬዚዳንት ሳህለወርቅ ዘውዴ በመገኘት የአበባ ጉንጉን አኑረዋል። ባለፈውም የዓለም አቀፍ አረጋውያን ቀን ሲከበር ስለ ፍቅሩ ኪዳኔ ፕሬዚዳንት ሳህለወርቅ ዘውዴ የሀዘን መግለጫና እንደዚሁም ደግሞ ስላበረከቱት አስተዋጽኦ ንግግር ማድረጋቸውን የሚታወስ ነው። እኛም በኢዜአ ስፖርት የፕሬዚዳንት ሳህለወርቅ ዘውዴ ንግግር ማቅረባችን የሚታወስ ነው።
የፓሪስ በሚገኘው የኢትዮጵያ ኤምባሲ ጥቅምት 10 ቀን 2015 ዓ.ም. የሽኝት መርሃ ግብር ተካሂዷል። የመታሰቢያ መርሃ ግብር ተካሂዷል። ያው እንደምታውቀው ከቤተሰቦቻቸው ጋር ነው ፓሪስ የሚኖሩት። ከ1960ዎቹ ጀምሮ ነው በፈረንሳይ መኖር የጀመሩት። ስለዚህ ኤምባሲው ይህንን ታሳቢ በማድረግ በሐሙስ ጥቅምት 10 2015 ዓ.ም. የመታሰቢያ መርሃ ግብር አዘጋጅቶላቸዋል። በመርሃ ግብሩ ላይ በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ፣ ሌሎች ዲፕሎማቲክ ማህበረሰቦች፣ ቤተሰቦቻቸው፣ አድናቂዎቻቸው፣ በፈረንሳይ የሚኖሩ የኢትዮጵያ ኮሚቴ አባላት ተገኝተዋል ማለት ነው።
መልካም ተመልካቾቻችን፣ ለሀገር ውስጥ የያዝናቸው አጫጭር የስፖርት ዜናዎች እነዚህ ነበሩ። በፕሮግራማችን መግቢያ ላይ እንዳስተዋወቅነው በዛሬው የኢዜአ ስፖርት ፕሮግራማችን በኢትዮጵያ ታዳጊ ቡድኖች እጣ ፋንታ ላይ የምንወያይ ይሆናል። አብራችሁን ቆዩ። የኢትዮጵያ ታዳጊ ቡድኖች የ17 ዓመት በታች፣ የ20 ዓመት በታችና እንዲሁም የ23 ዓመት በታች ቡድኖች የተለያዩ ውድድሮችን ሲያደርጉ መቆየታቸው የሚታወስ ነው። የ20 ዓመት በታች ቡድኑ አሰልጣኝ ተቀጥሮለት አሁን ውድድር ላይ ነው የሚገኘው፣ በሱዳን ለሚካሄደው የ20 ዓመት በታች የታዳጊዎች ውድድር ላይ ማለት ነው። የ17 ዓመት በታች ቡድንና የ23 ዓመት በታች ውድድሩ ግን ከውድድር ተሰናብተዋል ማለት ነው። እና ከኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ያገኘነው መረጃም እንደሚያመለክተው እንግዲህ የ17 ዓመት በታች ቡድኑ አሰልጣኝ የታዲዮስ ተክሉና እንዲሁም ደግሞ የ23 ዓመት በታች ቡድኑ አሰልጣኝ አጥናፉ አለሙ ኮንትራት እንዳበቃ ነው የተገለጸልን። ለውድድሩ ታሳቢ በማድረግ እንደመጡም ጭምር ነው የተገለጸውና ባለፈው በኢዜአ ስፖርት ፕሮግራማችን እንዳነሳነው ውድድርን ብቻ ታሳቢ አድርጎ አሰልጣኝ መቅጠር ለተጫዋቾቹም ለአሰልጣኞቹም የሚፈልጉትን ነገር እንዳይሰሩ ያደርጋል ብለን አንስተን ነበር። የኢትዮጵያ እግር ኳስ ፌዴሬሽን ከ2015 ጀምሮ ከ15 ዓመት በታች pilot project አለው ለቀጣይ 4 ዓመታት የሚያከናውነው እና ይሄም የ15 ዓመት በታች pilot project ለ17 ዓመቱ ለ20 ዓመት ቡድኑ መጋቢ የሚሆን ነው እና እዚህ ጋር የወዳጅነት ጨዋታዎች ሳታዘጋጅ፣ ስልጠና እየሰጠ ሳታቆይ ውድድር ብቻ ሲመጣ ቡድኖቹን አሰልጣኝ መቅጠር በቀጣይም ፍሬያማ የሚያደርግ ነገር አይደለም። አሁንስ የ20 ዓመት በታች ቡድኑም ተመሳሳይ እንደ 17 ዓመት ቡድኑና እንደ 23 ዓመት በታች ቡድኑ እንዲህ አይነት ነገር ከሽንፈት አጋጥሞት ከውድድሩ ቢመጣ እንዲህ አይነት እርምጃ ነው ወይ የሚወሰደው የሚለው ነገር በጣም አሳሳቢ ነው እና አጠቃላይ በዚህ የኢትዮጵያ የታዳጊ ቡድኖች ዙሪያ ያለው ነገር ምን ይመስላል?
ያው መጀመሪያ በዚህ ውድድር ያው የመጀመሪያ የአሰልጣኝ ሹመት የተካሄደለት ከ23 ዓመት በታች የወንዶች ብሔራዊ ቡድን ነው። በአሰልጣኝ አጥናፉ አለሙ የሚመራው ብሔራዊ ቡድን። ከዛ ነው ከ17 ዓመት በታች በኋላ ታዲዮስ ተክሉ አሰልጣኝ ሆኖ የተሾመው። ያው እንደምናውቀው የአሰልጣኞቹ የተሾሙት ውድድሩ በጣም በተቃረበ ጊዜ ነው የተሾሙት። ሌላ የጋራ የሚያደርጋቸው፣ ተመሳሳይ የሚያደርጋቸው ጉዳይ የስልጠና ጊዜያቸው በጣም፣ የልምምድ ጊዜያቸው፣ የዝግጅት ጊዜያቸው፣ ቆይታቸው በጣም አነስተኛ ነበረ። ይስሐቅ እንደምታስታውሰው አሰልጣኝ ታዲዮስ ተክሉ በተሾመ በማግስቱ ለ65 ተጫዋቾች ነው ጥሪ ያደረገው። ከዛ 65 ተጫዋቾች የእድሜ ተገቢነት ተደርጎ የተለያየ ነገር ተደርጎ ጳጉሜ ወር 2014 ዓ.ም. ነው በካፍ የልቀት አካዳሚ ልምምድ ማድረግ የጀመረው። አሁን 65 ተጫዋች መጥራት ተገቢ ነው ወይ ብለህ ስታይ ይህ አሰልጣኝ ቀድሞ ቢሾም፣ ቀድሞ ውድድሮች እንዲመለከት ቢደረግና የተለያዩ ነገሮችን ቢመለከት የዚህን ያህል ተጫዋቾችን ላይ ጠራ 65 ተጫዋች ጠርተህ filter አድርገህ፣ እኔ በዓለም አቀፍ ደረጃም ለትልቅ ውድድሮች የምጠራው ከ30 በላይ ተጫዋች አጠራም። ይሄ ከምን የመጣ ነው ስትል አንደኛ ከዝግጅት ማነስ፣ እቅዶችን ከማውጣት፣ የ2014 እቅድ ውስጥ ነበረ ወይ? ይሄ እነዚህን አሰልጣኞች የመሾም እቅድ ነበረ ወይ? የ2015 እቅድስ ነበረ ወይ? አሰልጣኝ እድሉ ደረጀ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ አድርጎ የመሾም፣ እዚህ ላይ የኢትዮጵያ እግር ኳስ ፌዴሬሽን ክፍተት አለበት። አንደኛ ጉዳዩም በእቅድ ይዞት እነዚህ ታዳጊ አሰልጣኞች ቡድኖች በመልኩ ነው ለዛ የተዘጋጀ እቅድ፣ ከዛ ደግሞ ሌሎች ተግባራቶችን ማስፈጸሚያ ተግባራትን ከማዘጋጀት አኳያ ክፍተት እንዳለበት ነው ኢትዮጵያ እግር ኳስ ፌዴሬሽን የሚያሳየው። ከዛ በተጨማሪ ወደ 23 ዓመት በታች ስናመጣ በተደጋጋሚ ጊዜ ያነሳነው ነገር ነው። አሰልጣኙ ለክለቦች በሚገኙ ተጫዋቾች ጥሪ አድርገው ተጫዋቾች ቶሎ ሊለቀቁላቸው አልቻለም። ሁለት ሶስት ጊዜ ነው ለተጫዋች ጥሪ የተደረገው። ይሄ ከምን የመጣ ነው? ይሄም አሁን ከዝግጅት ማነስ፣ ቀድሞ ካለማቀድ የሚመጣ ነገር ነው። አሰልጣኙ ከካሜሮን አቻው ጋር ውድድር ይደረግለት አቻው ጋር ጨዋታ የወዳጅነት ጨዋታ ያደርጋል ተብሎ ነበር። እሱም አልተሳካ። እዚህ ካሉ ሀገር ውስጥ ከሚገኙ ክለቦች ጋር ነው ጨዋታውን ያደረገው። እነዚህ ሁለት ብሔራዊ ቡድኖች በውድድሩ ላይ ሲሳተፉ በቂ በውድድሩ ላይ sharp ሆኖ ለመቅረብ የሚያስችላቸውን ዝግጅትና ዝግጅት አድርጓል ብዬ አላምንም። ከዛ በተጨማሪም ደግሞ በቂ የሚባል አቋማቸው የሚፈትሹበትም ጨዋታዎችን አላደረጉም። ይሄ በጣም ፌዴሬሽኑ በቀጣይ በትኩረት ሊመለከተው የሚገባ ጉዳይ ነው። አሁንም ቢሆን አሰልጣኙ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ የተሾመው ባሳለፍነው ሳምንት ነው። በኢዜአ ስፖርትም አንስተዋል። ውድድሩ ሲቀርብ ነው። የዓለም ተሞክሮ አሁን አደጉ የምንላቸው በአፍሪካም በጎረቤት ሀገራት ያሉ ቋሚ የሆነ አሰልጣኝ ያላቸው የታዳጊ ብሔራዊ ቡድኖች፣ ከዚህ በፊት በኢዜአ ስፖርትም እንዳነሳነው የታዳጊ ብሔራዊ ቡድኖች ላይ ያለውን ዋና ብሔራዊ ቡድን መጋቢ ናቸው። እሱ ብቻ አይደለም። ከ13 ዓመት በታች ብሔራዊ ቡድን ቢኖር ለ15፣ ለ15 17፣ ለ17 19 ያለ ለ19 23፣ 23 እያለ ከዛ በእንደዚህ አይነት flow ነው የዋናውን ብሔራዊ ቡድን። ይሄም ለወንዶቹ ብቻ ሳይሆን ለሴቶቹም ይሰራል። የዓለም አቀፍ አሰራር ይሄንን ነው የሚያሳየው። አሁን ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው ምላሽ አጥጋቢ የሚባል አይደለም። በቃ ኮቪድ እና የኮቪድ-19 ወረርሽኝ ስለነበረና ሴካፋ
የውድድር format ኡ ወጥ ስላልሆነ የሚል ነው።
እኔ externalize ማድረጉ ተገቢ ነው ብዬ አላስብም። አሁን የኮቪድን ጉዳይ ካነሳ ገደቦች ነበሩ፣ የጉዞ ገደቦች ነበሩ፣ ይታወቃል። ደጋፊ በባዶ ሜዳ ሁላ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ሲካሄዱ እናስታውሳለን። አሁን ያ ነገር ቀርቶ ክትባትም መጥቶ የተለያዩ መከላከያ አማራጮች መጥተው
ዓለም ላይም የእግር ኳስ ውድድሮች ተመልካች ባሉባቸው ስታዲየሞች እየተደረገ ነው ያለው እና ፈጽሞ ከዚህ ጋር ይገናኛል የሚል ግምት የለም።
እና እሱ በተስተካከለበት ሁኔታ የሴካፋውም ውድድር ያው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ የሴካፋም ምክትል ፕሬዚዳንት እንደሆኑ ይታወቃል። ይህንን ጉዳይ ከውድድሩ ጋር ያለውን format የተመለከተውን ነገር በደንብ ጠንቅቀው እሳቸውም የሚያውቁት ጉዳይ ነው። እሱ ጋር ያለው ችግር የራሱ የሴካፋ ምናልባት በተወሰነ መልኩ ተጽዕኖ ሊያሳድር ይችላል። ግን እነዚህ ናቸው ወይ የራሱ የፌዴሬሽኑ ችግር አይደለም ወይ? ችግሩን externalize ማድረግ ሳይሆን ወደ ራስ ተመልሰ ለችግሮቹ self reflection ያስፈልጋል ብዬ አስባለሁ። እነዚህ ችግሮች ምንድን ናቸው ብለህ አንስተህ አንደኛ ብሔራዊ ቡድኖች እንደዚህ አይነት ብሔራዊ ቡድኖች ቋሚ አሰልጣኝ ተመድቦላቸው እንዲሁም አንድ የእግር ኳስ ተንታኝ የሚላል ዓለም አቀፍ የእግር ኳስ ተንታኝ ለአንድ ብሔራዊ ቡድን አሰልጣኝ አድርገህ የሚሾመውን ልክ የኦሎምፒክ ኮንትራት ጊዜ መስጠት አለብህ ይላል። 4 ዓመት ብሔራዊ ቡድንን እየገነባኸው ነው የምትሄደው። በአንድ ዓመት ውስጥ ለውጥ ላይመጣ ይችላል። በሁለተኛው ዓመት ላይ፣ ሶስተኛው ዓመት ላይ እየበሰለ እያደገ የሚመጣበት ሁኔታ ነው ያለ። አሁን ግን ያየነው ግን ውድድር ላይ ለውድድር ብቻ ነው እነዚህ አሰልጣኞች የተቀጠ። ከዛ ውጪ በዓለም አቀፍ ደረጃ ያለውን ተሞክሮ ስንመለከት እንደው ለምሳሌ የቅርቡን እንኳ ለማንሳት የአውሮፓ እግር ኳስ ማህበር ዩኤፋ ከወር ገደማ በፊት Youth Football Week የሚል መርሃ ግብር አዘጋጅቶ ነበር እና የታዳጊዎች እግር ኳስ ሳምንት ምንድን ነበረ? እኔ ከታዳጊዎች እግር ኳስ ልማት ላይ የአውሮፓ እግር ኳስ ማህበር የሰራ ያለውን ስራ የተመለከተ ሴሚናሮች ነበሩ፣ ውይይቶች ነበሩ፣ የልምድ ልውውጦች ነበሩ፣ ለአሰልጣኞች ስልጠናዎች ነበሩ። ብሔራዊ ቡድኖች እርስ በርስ የተሞክሮ ልውውጥ ያደረጉበት ነው እና ይሄ የሚያሳይ ነገር አለ። እነሱ even ሁላ ሳምንት ይሄ ልክ የጤና ሳምንት እንደሌላ እንደምትለው ለታዳጊ እግር ኳስ ሳምንት ብለው ለዛ dedicate ነው ምን እየሰሩ እንደሆነ በቀጣይ ደግሞ ምን ለመስራት እንደሚፈልጉም እሱን በሚያሳይ ሁኔታ በዚህ ደረጃ እየተንቀሳቀሱ ነው የሚገኙት። ደቡብ አፍሪካ የዓለም ዋንጫን ባዘጋጀችበት ጊዜ ስቴዲየም ብቻ አይደለም ያዘጋጀችው፣ የታዳጊ እግር ኳስ ላይ ሰፊ የሚባሉ facility ዎችን በማሟላት ታዳጊ እግር ኳስ ልማት ላይ በመስራት ሰፊ የሚባል የሆነ ተሞክሮ አላት። ያንን ውድድር ማዘጋጀቷ ዓለም አቀፍ exposure ም እንድታገኝ አድርጎታል። በኬንያም እንደዚሁ ተመሳሳይ ነገር ታሪክ ነው ያለው። በሩዋንዳም ተመሳሳይ ታሪክ ነው ያለው። ቋሚ አሰልጣኞች አሉ፣ ስልጠናዎች ይሰጣሉ፣ የ capacity building አለ፣ የልምድ ልውውጥ አለ። እነዚህ ባሉበታል እነዚህ ወዳጅነት ጨዋታዎቹ ላይ ይከናወናሉና የኢትዮጵያ እግር ኳስ ፌዴሬሽን አካሄድ ዓለም እየሄደበት even ዓለም አይደለም አፍሪካ ወደ ጎረቤት ሀገራት እንኳን ይህንን አካሄድ አይደለም የተከተሉ ያሉ።
እዚሁ ላይ የማጠናክረው ሀሳብ ምንድን ነው፣ አሰልጣኝ ሹመት ሲደረግ እንደዚህ ታዳጊ ቡድኖች ላይ ራሱን የቻለ አሰልጣኝ መሆን አለበት። ከክለቡ አይደለም እየወሰድክ እንዲያሰለጥኑ ማድረግ ያለብህ። የ20 ዓመት በታች ቡድኑም ከኢትዮጵያ ንግድ ባንክ የሴቶች ክለብን ሲያሰለጥን ነበር እድሉ ደረጀ። ከዛ ነው አምጥተው staff ኡን እንደውም ሙሉን ማለት ይቻላል ወስደው ነው ለ20 ዓመት በታች ቡድኑ የሾሙት ማለት ነው። እንዲህ አይነት ነገር አያዋጣም። ደግሞ አይተናል በ17 ዓመት በታች ቡድኑም በ23 ዓመት በታች ቡድኑም እና ራሱን የቻለ አሰልጣኝ ቢደረግ ጥሩ ነው። የተለያዩ የወዳጅነት ጨዋታዎች ማድረግም ያስፈልጋል ከአቻ ሀገራት ጋር የተለያዩ ስልጠናዎችም እንዳልከው የአውሮፓንም ተሞክሮ አንስተሃል። የተለያዩ ስልጠናዎች ለተጫዋቾቹ ሊሰጣቸው ይገባል። አንድ ቡድን እንደሚታወቀው በዘመናዊ እግር ኳስ የምትገነባው በ4 ዓመት ውስጥ ነው ተብሎ ነው የሚታሰበው እና እንዳልከው ለተጫዋቾች ለመምረጥም ይሁን ተጫዋቾችንም ለማዋሃድ አንተም የራስህን ፍልስፍና ይዘህ ወጣት ታዳጊዎችንም ለጥሩ ደረጃ ለማብቃት ጊዜ ያስፈልጋል። ምናልባት እነዚህ አሰልጣኞች በቀጣይ የሚጠሩበት ሁኔታ ሊኖር ይችላል። ግን ይሻል የነበረው ምንድን ነው እንዳሁኑ ለአሁኑ ፈጥነው ውድድር ሲጀመር ቢሆንም የተሾሙት ለቀጣይ ግን ታሳቢ በማድረግ እንዲቀጥሉ ማድረጉ የተሻለ ነበር የሚሆነው። የተለያዩ ነገሮችን ድርድርም አድርጎ ቢሆን እንደዛ ማድረግ ያስፈልጋል። እንደምታውቀው ሐዋሳ ላይ ስምንት ክለቦችና ስምንት ቡድን የክልል ክለቦች፣ 16 ክለቦች የተሳተፉበት ለዚህ የሴካፋ ከ17 ዓመት በታች ቡድን ኢትዮጵያ ለምታዘጋጀው ግብዓት እንደሆን ተብሎ የተዘጋጀ ነበር። እንደምታስታውሰው እንዲህ አይነት ውድድሮችንም እየተደረገላቸው አሰልጣኞቻቸውን በቋሚነት ተቀጥረውላቸው እንደዚህ አይነቱ ነገር መደረግ ቢቻል የተሻለ ተፎካካሪ የምንሆንበት ነገር ይፈጠራል። አሁን ግን ከዚሁ ከምስራቅ አፍሪካ ሀገራት ጋር እንኳን ተወዳዳሪ መሆን አልቻልንም። እንደውም ባልጠበቅናቸው ሀገሮች ሁሉ የበላይነት እየተወሰደብን ነው። ትናንት እግር ኳሳቸው ዝቅተኛ ደረጃ ላይ ያለው እንደ ሶማሊያ፣ ደቡብ ሱዳን ያሉት ሁሉ የተሻለ ነገር እያሳዩበት ያለ ነውና ይህን ነገሮች ስልጠና የማዘጋጀት፣ እንደዚሁም ደግሞ የወዳጅነት ጨዋታዎችን የማመቻቸት፣ ውድድሮችን የማዘጋጀት ነገር ከኢትዮጵያ እግር ኳስ ፌዴሬሽን የሚጠበቅ ነው የሚሆነው እና በ17 ዓመት በታች ቡድኑና በ23 ዓመት በታች ቡድኑ ላይ የታየው ነገር ለ20 ዓመት በታች ቡድኑም ትምህርት ሆኖ ይህ በቀጣይ ነገር የሚስተካከልበትን መንገድ ማመቻቸት ይገባል ብዬ ነው የማስበው።
ኢትዮጵያ እግር ኳስ ፌዴሬሽን እዚህ ላይ ያው one recognition መስጠት የሚያስፈልገው ነገር የታዳጊ እግር ኳስ ልማት ላይ በጣም በትኩረት እየሰራ እንደሆነ እናውቃለን። በቅድም አንተም አንስተዋል። በ15 ዓመት በታች የፓይለት ፕሮጀክት ከዘንድሮ ዓመት ጀምሮ ለ4 ዓመት ተግባራዊ እየሆነ ይገኛል። ከዛ ውጪ በሁሉም ክልሎችና ከተማ አስተዳደሮች የታዳጊ እግር ኳስ ፕሮጀክቶችን በመቅረጽ ተግባራዊ የማድረግ፣ ውድድሮችን የማድረግ፣ ከዛም ምልመላ የማከናወን ሁኔታ በመታየት ላይ ነው የሚገኘው። የታዳጊ እግር ኳስ ልማቱን ደግሞ ይሄ የብሔራዊ ቡድኑም አንዱ የዚሁ የታዳጊ እግር ኳስ ልማት አንዱ አካል ስለሆነ መዋቅራዊ በሆነ መንገድ ስራዎች መሰራት ይኖርባቸዋል። ከዚሁ ጋር በተያያዘ ደመላሽ ደለለኝ የሚባል ለአዲስ አበባ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር 2018 ለ master thesis ኡ ያቀረበው መመረቂያ ጽሁፍ title ኡ ርዕሱ ከኛ የአሁኑ ርዕሰ ጉዳይ ጋር የሚገናኝ ነው። እነዚህ የታዳጊ የእግር ኳስ grassroot የሚባሉ የእግር ኳስ እንቅስቃሴዎች ምን ያህል የወንዶች ብሔራዊ ቡድን እየጠቀሙት ነው በሚል 85 ገጽ የሚወጣው የጥናት ግኝት አስቀምጦ ነበር። እዛ ላይ በመሰረታዊነት ያነሳቸው ድክመቶች አሉ። አንድ የታዳጊ እግር ኳስ አንደኛ ራሱን የቻለ የ football ሞዴል የለውም። እግር ኳስ ሞዴል ጠይቆ እንደነበረ ነው እዛ ጥናት ላይ የሚያነሳው። ሞዴል አሳዩኝ ስላቸው ምንም አይነት ሞዴል አላቀረቡም። ከዛ ውጪ document የለም የሚመራበት፣ ግብ ያለው ጠቋሚዎች performance indicator የምትለው እሱንም ከግምት ውስጥ ያስገባ document የተዘጋጀ document የለም። ከዛ specialization የለም። Specialization የለም ማለት ለታዳጊ ቡድኖች ወይም ደግሞ ለታዳጊ እግር ኳስ ክለቦች ተብሎ አይደለም። አሰልጣኞቹ እንደዚህ አይነት specialization የላቸውም። ሌላ ሀገር ግን የአውሮፓን እና የዓለምን ተሞክሮ ያነሳል። እንደዚህ አይነት specialization አለ። ኢትዮጵያ ውስጥ እንደዚህ አይነት specialization እንደሌለ፣ የታዳጊ እግር ኳስ ሌላ በጣም የባለድርሻ አካላት የትኩረት ማነስ እንዳለ በጥናቱ ላይ አስቀምጧል። ይሄ በጣም እንደ አንድ
እግር ኳሱ ህዝባዊ መሰረት አለው ቢባልም የትኩረቱን ያህል አይደለም ባለድርሻ አካላት ትኩረት እየሰጡበት ያለው። ለዚህም ደግሞ አንዱ የታዳጊ ቡድኖች ነውና ቀሪዎቹም ያነሳቸው recommend አድርጎ ያለፋቸው ነገሮች አሉ ብዬ አስባለሁ።
ሌላ ያነሳው የኢትዮጵያ ስፖርት ፖሊሲ ነው። እንዳለ ላለፉት የ2 ዓመታት የነበረው ፖሊሲ ተከልሶ ማሻሻያ ተደርጎበት ተግባራዊ የሆነ ነው። ግን የኢትዮጵያ የራሱ የእግር ኳስ ፖሊሲ የላት ይላል። ሌሎቹ በእግር ኳስ ፖሊሲ ቀርጸው ከስፖርቱ ውጪ በዛ ውስጥ አንዱ ትኩረት ሰጥተው ከሚሰሩባቸው ጉዳዮች አንዱ የታዳጊ እግር ኳስ ፕሮጀክት እንደሆነ ያነሳል። ያው ከኛም ጋር የሚያያዘው ነገር የታዳጊ ብሔራዊ ቡድኖች ላይ ማለት ነው። ከዛ ውጭ facility ዎች አለመሟላት፣ የስፖርት facility ዎች ቅድም የደቡብ አፍሪካን አንስቻለሁ። እንደዚህ አይነት የስፖርት facility ዎች አለመኖር እንቅስቃሴው እንዲገታ አድርጓል። ከዚህ በፊትም እንዳነሳነው የፍቅሩ ዝክረ ፍቅሩ ኪዳኔ በሚል በሰራነው ፕሮግራም ላይ ፍቅሩ ኪዳኔ ያነሱት የነበረው አንድ ነገር ምንድን ነው? በጣም በተለይ አዲስ አበባ ውስጥ ዋና ዋና የሚባሉ የኢትዮጵያ ከተሞች ላይ መሰረተ ልማቶች የተስፋፉ በመጡ ቁጥር የስፖርት መጫወቻ facility ዎች የሉም። በተወሰነ ደረጃ በአዲስ አበባ ከተማ አስተዳደር ደረጃ የነበሩ የቆዩ ሜዳዎችን የማደስ የተወሰኑ እሱ በቂ አይደለም። ስለዚህ እነዚህ አይነት ነገሮች የታዳጊው እግር ኳስ እንዳያድግ መሰናክል ሆነውበታል ብሎ ነው የሚያነሳው። እንደ ምክር ሀሳብ የሚያነሳቸው ነገሮች አንድ ራሱን የቻለ እግር ኳስ ሞዴል የታዳጊ እግር ኳሱ ያስፈልገዋል። ራሱን የቻለ document ስትራቴጂ የሚመራበት ያስፈልገዋል። የአቅም ግንባታ ስራዎች መከናወን አለባቸው። የአሰልጣኞች specialization መኖር አለበት። በ license ስልጠና መሰጥ አለበት። ይሄንን ደግሞ ከካፍና ከፊፋ ጋር በመሆን መስራት ይቻላል። ፊፋ እና ካፍ የራሳቸው የሆነ youth development ወይም የታዳጊ እግር ኳስ ልማት መርሃ ግብር አላቸው። ከዛ ጋር በማስተሳሰር መስራት እንደሚቻል ያነሳል። የ stakeholder ኦች፣ የባለድርሻ አካላት በዚህ ጉዳይ ላይ ትኩረት ሰጥተው መግባት እንዳለባቸው፣ በተለይ ደግሞ ባለሀብቶች፣ አንዱ የኢትዮጵያ ስፖርት ፖሊሲም ዋና አካል ባለሀብቶች በእግር ኳስ ውስጥ invest እንዲያደርጉ ማድረግ ነውና የታዳጊ እግር ኳስም አንድ መዋለ ንዋይ ሊፈስበት የሚገባ ነው። ኢትዮጵያ ራሷን የቻለ እግር ኳስ ፖሊሲ እንደሚያስፈልጋትና የስፖርት facility ን ጨምሮ የእግር ኳስ መሰረተ ልማቶች መሟላት እንዳለባቸው ነው በምክር ሀሳቡ ያቀረበው። በቀጣይ የዚህ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ተከታትለን እናቀርባለን። እንደ አጠቃላይ ግን የኢትዮጵያ የታዳጊ ብሔራዊ ቡድኖች አጠቃላይ ደግሞ የታዳጊ ፕሮጀክቶችን በተመለከተ ደግሞ ሰፋ ባለ ሁኔታ በቀጣይ የኢዜአ ስፖርት ፕሮግራሞቻችን ላይ የምንመለስበት።
ትክክል ነው ሙሴ። ይህ ጉዳይ በጣም ሰፊ ርዕሰ ጉዳይ ነው። በቀጣይም የምንመለስበት ነው የሚሆነው በኢዜአ ስፖርት ፕሮግራም። እንደውም ከተቻለም የ17 ዓመት በታች ቡድኑንም ታዲዮስንም የ13 ዓመት በታች ቡድኑንም አሰልጣኝ አጥናፉንም በመጋበዝ የነበረውን ሁኔታ ያስረዱን ከባለሙያም ጋር ተገናኝተን የምናወራበት ጉዳይ ነው የሚሆነው። ተመልካቾቻችን፣ ለዛሬው ያዝነው የኢዜአ ስፖርት ፕሮግራማችን ይህንን ይመስል ነበር። ሳምንት በተመሳሳይ ሀገራዊ ስፖርት ፕሮግራም እስከምንገናኝ ድረስ መልካም ሳምንት።